በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ተራው መርዴ ሴትዩ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና ሀገራዊ መረጃዎች መካከል በተለይ አሸባሪው የህወሓት ቡድን ዳግም በዞብል በኩል ጦርነት እንደከፈተ እየተሰማ ነው። ታዲያ በራያ ግንባር በተለይ አሸባሪ የህወሓት ቡድን ለዳግም ወረራ በሚመስል ዝግጅት እያደረገ እንደሆነም ተነግሯል። በወልቃይትም ጦርነት እንደከፈተም ተሰምቷል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በሌላ በኩል አምባሳደር ጀነራል ባጫ ደበሌ በትዊተር ገጻቸው መልእክት አስፍረዋል። በተለይ ስለ አሸባሪው የህወሓት ቡድን በርካታ መግለጫዎችን ሰጥተዋል። እናደምጣለን። መንግስት በ black ነጋዴዎች ላይ የወሰደው እርምጃ ቀላል መሆኑ እየተነገረ ነው። በተለይ 391 ሰዎችን ብቻ አይደሉም ኢትዮጵያን ኢኮኖሚ በ black ንግድ ጦርነት የገጠሙት፣ በብዙ ሺህ የሚቆጠሩ ሰዎች በኢትዮጵያ ላይ አደገኛ የሆነ የጥቁር ገበያ ጦርነትም እንደከፈቱ እየተነገረ ነው። ታዲያ እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። የህወሓትን ወታደራዊ ፖለቲካዊ አመራሮች እርስ በርስ እያባሉ ያሉ ወቅታዊ አጀንዳዎችንም እናነሳለን። በተለይ የህወሓት ታጣቂዎች በቆቦና በአካባቢው ከ100 በላይ ዜጎችን አግተው መውሰዳቸውም እየተነገረ ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። የመንግስት ማሳሰቢያ እጅግ አስገራሚ ሆኗል። ታዲያ መንግስት ብዙ ነገሮችን በተለይ የኢትዮጵያ መንግስት የኢትዮጵያ ወዳጆች ወይም ደግሞ የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስትን እናከብራለን የሚሉ ወገኖችን ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳስበዋል። በተለይ በአሸባሪውና በመንግስት መካከል የሚደረገውን ድርድር አስመልክቶ መግለጫ ሰጥቷል። እናደምጣለን። በሌላ በኩል ጀግናው የኢፌዴሪ አየር ኃይል ዛሬ ላይ ለውጥ አምጪ እርምጃ ወስዷል። በተለይ በደርቤ ከርቤ ወይም ደግሞ ዛና፣ በደንጎላት እንዲሁም አግበ በሚባሉ የጁንታው ማሰልጠኛ ማዕከላት በአየር ኃይላችን እርምጃ ተወስዶባቸዋል። በስተመጨረሻም ደግሞ እጅግ የሚገርመው በተለይ ከግብፅ፣ ከሩዋንዳና ከሱዳን እስከ ደደቢት በረሃም የሚሉት መረጃዎች ናቸው። በተለይ የኡሁሩ ኬንያታ የስልጣን ዘመን ማብቃት በራሱም ራዕይ እራመዳለሁ በሚለው ፕሬዝዳንት ሩቶም መተካቱ ደግሞ ለሩዋንዳ ሰሞነኛው መንቀልቀል ዋነኛው ገፊ ምክንያት ሊባል እንደሚችል እየተነገረ ነው። ታዲያ በተለይ ከግብፅ፣ ከሩዋንዳና ከሱዳን በኢትዮጵያ ላይ ያነጣጠሩት በተለይ ኢትዮጵያን የማበጣበጥ ስልት በሚገርም ሁኔታ መረጃ ወጥቷል። አብረን ከቆያን በርካታ ዝርዝር መረጃዎችን እናደምጣለን። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳምራም አሸባሪው የህወሓት ቡድን በራያ ግንባር በርካታ ሰዎችንም በተለይ አግቶ መውሰዱ እየተነገረ ነው። ታዲያ ትናንት ጀመዶ ማርያም ገበያ የህወሓት ታጣቂዎች ህዝቡን አግተው መዝረፋቸውም ታውቋል። በዞብል በኩል አዲስ ቅኝ ተብሎ በሚጠራው አካባቢ የአርሶ አደሩን እንስሳ እያረዱ ሰራዊት እየቀለቡ መሆኑም ተሰምቷል። ታዲያ በተጠቀሱት አካባቢዎች ውጊያው በመቆሙም ኃይል የማሰባሰቢያ ጊዜ በማግኘታቸው ይህንኑ እየሰሩበት ነው ተብሏል። ህወሓት በራያ ግንባር ለዳግም ወረራ የሚመስል ዝግጅት እያደረገ መሆኑም ታውቋል። እጅግ የሚገርመው ታዲያ መንግስት አቅም እስከሚፈጥር በዝምታ መመልከቱ ነው። ይህ በእንዲህ እንዳለም በሌላ ግንባር ደግሞ መከላከያ ወደ አክሱም መቃረቡ ተሰምቷል። በተለይ አሸባሪውን የህወሓት ቡድን እየለበለበ የሚገኘው የጥምር ጦሩም አሁንም ለአክሱም ትንሽ ኪሎ ሜትር እንደቀረው እየተነገረ ነው። በሌላ በኩል አሸባሪ የህወሓት ቡድን በወልቃይት ከፍተኛ ጦርነት ለማስገባትም ዝግጅት እያደረገ እንደሆነም ተሰምቷል። ይህ በእንዲህ እንዳለ ታዲያ የህወሓት ታጣቂዎች በቆቦና በአካባቢው ከ100 በላይ ዜጎችን አግተው መውሰዳቸውም እየተነገረ ነው። የአማራ ክልል መንግስት ከህወሓት ነጻ በወጡ አካባቢዎች ላሉ ዜጎች የሰብአዊ ድጋፍ እንደሚያደርግ አስታውቆም፣ ነገር ግን የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውንም ነዋሪዎች ተናግረዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱንም የፌዴራል መንግስት መናገሩም ይታወቃል። ታዲያ ህወሓት በበኩሉም የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱም አሳውቆ ነበር። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ በተለይ የዋግምራ እንዲሁም ሰሜን ወሎ ዞን ስር ያሉ የቆቦ፣ የዝቋላና አካባቢውን ተቆጣጥረው መቆየታቸውም የሚታወስ ነው። በተለይ ታዲያ ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደተናገሩት ከሆነ የህወሓት ታጣቂዎች ከአንድ ዓመት በፊት ቆቦን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ተናግረዋል። በሌላ በኩልም የህወሓትን ወታደራዊና ፖለቲካዊ አመራሮች እርስ በርሳቸው እያባሉ ያሉ ወቅታዊ አጀንዳዎች ይፋ ሆነዋል።
ህወሓት ከፍጥረቷ ጀምሮም እርስ በርስ መበላላትና መጠፋፋት የታሪኳ አካል ያደረገች ድርጅት መሆኗም ይታወቃል። ታዲያ ሰሞኑን ይህን ታሪኳን የሚያዲስ አዙሪት ውስጥም እንደገባ እየተነገረ ነው። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት የፌዴራል መንግስት በአፍሪካ ህብረት አማካኝነት የሚካሄደውን ድርድር እንደሚቀበል መግለጹን ተከትሎ የቡድኑ ወታደራዊ ፖለቲካ አመራሮች ጎራ ለይተው ድርድርም እናድርግ ወይስ አናድርግ በሚል ሽኩቻ ውስጥም ገብተዋል። በተለይም በቡድኑ ውስጥ መከፋፈሉ በግልጽ ከመታወቁ አልፎም እርስ በርስ የመጠፋፋት አዝማሚያም እየታየ መሆኑም ታውቋል። ታዲያ በህወሓት መካከል ቁርሾ የፈጠረው ሌላው ጉዳይ ውጊያው ትግራይን ወጣት አልባ እያደረጋት ስለሆነ መቆም አለበት የሚለውን ከህዝብም እየመጣ የሚገኘውን ጫና የተወሰኑ አመራሮች መደገፋቸው ነው። በተለይ ቡድኑ በሶስተኛው ዙር በከፈተው ጥቃትም ያልጠበቀው ሰብአዊ ጉዳት ማስተናገዱ ከፍተኛ ሽኩቻ አስከትሏል። በዚህም የተነሳ ውጊያው ቆሞ የትግራይ ህዝብ ከኛ ውጭ ያለውን አማራጭ እንዲሞክር እድል እንስጠው የሚሉ አመራሮች ብቅ ብቅ በማለታቸው እንደ ከሃዲ ተቆጥረው እርምጃም እየተወሰደባቸው በድብቅም ስብሰባ መካሄዱም ታውቋል። በሌላ በኩል አምባሳደር ጀነራል ባጫ ደበሌ በትዊተር ገጻቸው ያሰፈሩት መልእክት በተለይ ኢትዮጵያን ከገጠሟት ጦርነቶች ብዙዎቹ በዚሁ አሁን ጦርነት በሚካሄድበት በሰሜን በኩል ነው ሲሉ ገለጹ። በሰሜን ከገጠመን ጦርነቶች አብዛኛዎቹም እኔ ካልገዛኋችሁ በሚሉ በሀገር በቀል እብሪተኞችና ባንዳዎች የተቀሰቀሱ ናቸውም ብለዋል። ህወሓትም በውርስ ያገኘውን የክህደትና የባንዳነት ተግባር እየፈጸመብን ይገኛል ብለዋል። ለባንዳነታቸው ማረጋገጫ የሚሆኑት ደግሞ ጋላቢዎቻቸው ናቸው ሲሉም ተናግረዋል። አሸባሪ ህወሓት የጀመረው ጦርነትም በጦርነት ወይም ደግሞ በጠረጴዛ ዙሪያ በድርድር ማለቁ አይቀርም። ነገር ግን ህወሓትም ይህን ተመሳሳይ ቅዠት ያላቸው ቡድኖች ዳግም ጠመንጃ አንስተው ኢትዮጵያን የማይወጉበት አስተማማኝ መፍትሄ መፈጠር አለበት። በተለይም ከነዚህ መፍትሄዎች ዋነኛው ወያኔን ትጥቅ ማስፈታት ነው ሲሉ መልእክት አስተላልፈዋል። በሌላ በኩል መንግስት በ black ነጋዴዎች ላይ የወሰደው እርምጃ ቀላል ነው ተባለ። በተለይ 391 ሰዎች ብቻ አይደሉም የኢትዮጵያን ኢኮኖሚ በ black ንግድ ጦርነት የገጠሙት፣ በብዙ ሺህ የሚቆጠሩ ሰዎች በኢትዮጵያ ላይ አደገኛ የሆነ የጥቁር ገበያ ጦርነት እንደከፈቱም ተነግሯል። የዶላር ሽያጭ ዛሬም በ black 1 ዶላር 105 ብር እየተቸበቸበ ነው። በተለይ በህጋዊ መንገድ 55 ብር ብቻ ነው የሚሸጠው። ይህ ደግሞ አደገኛ ነጋዴዎች ያሉበት ሀገር ላይ እርስ በራስ የሚጣረኑ በተለይ እርባና ቢስ እርምጃ ተወስዶ ማይክ ላይ ተራ መግለጫ መስጠት ኢትዮጵያን ከመጉዳት የዘለለ ትርጉም እንደሌለውም ተጠቁሟል። መንግስት በተለይ በባንክ ቤት ደጃፍ ላይ እንደፈለጉ black የሚነግዱ ደህንነትና ሚኒስትሮች ላይ እርምጃ ወስዶም የ black ነጋዴዎች ላይ በተግባር እርምጃ ካልወሰደም እንደ ሀገር ኢትዮጵያ ብር ከሶማሌ ላንድ ከሱዳን ብር በላይ የመግዛት አቅሙ እንደሚወድቅና እንደሚዳከምም ተጠቁሟል። በሌላ በኩል መንግስት ድርድሩን አስመልክቶ ማሳሰቢያ ሰጠም። የኢትዮጵያ መንግስት የኢትዮጵያ ወዳጅ ወይም ደግሞ ኢትዮጵያን ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ከሰላም ንግግሩ ጋር በተያያዘ የቃላት አጠቃቀም ላይ ጥንቃቄ እንዲያደርጉ አሳስቧል። ፌዴራል መንግስት ማሳሰቢያውን ያወጣው በስሩ ባለው የወቅታዊ ሁኔታ መረጃ ማጣሪያ በኩል ነው። የመረጃ ማጣሪያው እንደ የትግራይ መንግስት ወይም ደግሞ Government of State of Tigray ወይም ደግሞ የትግራይ የውጭ አገልግሎት ወይም ደግሞ ትግራይ External Service የመሳሰሉ አገላለጾች ተራ ስህተቶች ሳይሆን በተለይ ደግሞ የኢትዮጵያ ሉዓላዊነት አደጋ ላይ የሚጥሉ በመሆናቸው ሊፈተሹ ይገባል ብለዋል። በተለይ ደግሞ የኢትዮጵያ ወዳጆች ወይም ደግሞ የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖች ሁሉ በኢትዮጵያ ሰሜናዊ ክፍል የተፈጠረውን ግጭት ለመፍታት በቅርቡ በሚደረገው የሰላም ንግግር ህገ ወጥ ቃላትን አገላለጽን ከመጠቀም ይቆጠቡ ሲሉም አስገንዝበዋል። በተለይ ከዚህም የሰላም ንግግር አንጻር ወዳጆቻችንና አጋሮቻችን ማስታወስ ያለባቸው ሁለቱ ወገኖች በመሰረታዊነት ልዩነት ያላቸው መሆኑን ነው ያለው ይህ የመረጃ ማጣሪያም፣ አንዱ በዲሞክራሲያዊ መንገድ የተመረጠ ህጋዊ መንግስትና ሌላኛው ህወሓትም የታጠቀ ቡድን ነው ብሏል። እንዲሁም እንደ ትግራይ አስተዳደር ወይም ደግሞ ትግራይ Administration ወይም ደግሞ የትግራይ ክልል መንግስት Regional Government of Tigray የመሳሰሉ አገላለጾች ተቀባይነት የላቸውም ሲልም አስታውቋል። ምክንያት ያለው ደግሞ በትግራይ ክልል ውስጥ በኢትዮጵያ ህገ መንግስት መሰረት የተመረጠ አካል ስለሌለ ነው ሲልም አስረድቷል። በመጨረሻም በተለይ ግብፅ፣ ሱዳንና ሩዋንዳ እስከ ደደቢት በረሃም እጅግ ገራሚ መረጃዎች እየወጡ ነው። የኡሁሩ ኬንያታ የስልጣን ዘመን ማብቃት በራሱ ራዕይ እራመዳለሁ በሚለው ፕሬዝዳንት ሩቶ መተካቱ ለሩዋንዳ ሰሞነኛው መንቀልቀል ዋነኛው ገፊ ምክንያት ሊባል ይችላል ተብሏል። ታዲያ በተለይ ኡሁሩ ኬንያታ የህወሓት ውለታ ከምዕራባውያን ታዛዥነቱ ጋር የተዳመረባቸው እንደነበርም ተጠቁሟል።
ኡሁሩ በኬንያ የመጀመሪያ ውድድራቸውን በተለይ ወቅት ኬንያን አስጨፍጭፈሃል በማለት ምዕራባውያን ለፍርድ ሲያጣድፉትም በጉድፏ ደብቃ ያሻገረችው ህወሓት እንደነበረችም ይታወቃል። ይህንኑ ባገናዘበ አካሄድ ነበር ከአሜሪካና ብሪታንያ ተልዕኮ ተቀብሎ እየሰራ የቆየው። በተለይ ታዲያ አልቡርሃን የካይሮ ፈርዖኖችን እባብ በመንደፉ ይዞ መርዙን ኢትዮጵያ ላይ በህወሓት በኩል ለማራገፍ የሚንደፋደፈው ለሀገሩ የማያስብ ፍጥረት ሊባል የሚችል ጀኔራል መሆኑ ተነግሯል። የህወሓትን ተረፈ ወራሪ ተረክቦ ከስድስተኛ ጣቢያ እየቀነሰ ለውጊያ ሲያዘምትም በተደጋጋሚ ተሰምቷል። ካይሮ ከናይሮቢ ጋር ስንቅ አደራጅተው ከሚያሾልኩት ሸኔ ደቡብ ሱዳን ውስጥም ከተገንጣይ የቤኒሻንጉል አማጺ ቡድን ጋር ጥምረት ፈጥረው እየሰለጠኑ መቆየታቸውን ሲቀጥልም የውጊያ ሙከራ ሲያደርጉ እንደነበርም የሚታወስ ነው። መሰሉን ጸረ ኢትዮጵያን ጥልፍልፍ ለአዲስ አበባ አጋር የነበሩ አሜሪካና አውሮፓ ህብረት ክህደትን እስከ መፈጸምም አድርሷቸዋል። በተለይ ደግሞ የኬንያው በተለይ ኡሁሩ ኬንያታ በምዕራባውያን ዘንድ በተለይ ደግሞ ከስልጣን ሊወገድ ሲል ህወሓት እንዳዳናቸው በመነገሩና የህወሓት ውለታም ስላለበት ነው አሁን ላይ ኢትዮጵያን ለመውጋት ታጥቆ የተነሳው። ክቡራት አድማጮች፣ ያስኩላቸው የተመራረጡ መረጃዎች እነዚህ ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ የቲዩብ ነኝ። በያላችሁበት መልካም ጊዜ።